መስራች ነን ማለት ነው። ይሄን እስልምና ይሄ ነው ትክክለኛው ታሪካችን። ማስረጃው አለ። ምንም
እነዚህ ሰዎች ብለው ብለው የእስልምና መስራች እኛ ነን ማለት ጀመሩ። ወነዑዙ ቢላህ። ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያለ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ፣ እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ ማስፈር ትችላላችሁ። ለቤቱ ደግሞ ነባር የሆናችሁ ይህን ቪዲዮ ከመጀመራችሁ በፊት like በማድረግ ጀምሩ። ዛሬ የምንነጋገርበት ርዕስ ወንድምና እህቶች የሀገራችን ኢኽዋኖች ከየት ወዴት የሚል ይሆናል። እንግዲህ ለዚህ ማሳያ አንዳንድ ቪዲዮዎችን የማሳያችሁ ይሆናል። በትዕግስት ተከታተሉ። ሙሉ ቪዲዮ ሳሰሙ ምንም አይነት አስተያየት ባትሰጡኝ ደስ ይለኛል። ምክንያቱም ደግሞ ሀሳቡን ሙሉ የምታገኙት ሙሉን ቪዲዮ በማዳመጥ ስለሆነ ማለት ነው። ዳይ ወደ ቪዲዮ።
እኛ መስራች ነን ማለት ነው። ይሄን እስልምና ይሄ ነው ትክክለኛው ታሪካችን።
እንግዲህ ትክክለኛ ታሪካችን ምንድነው አለ ፕሮፌሰር ነው የሚባለው። By the way ፕሮፌሰርነቱ እኔ በምን እንዳገኘ ራሱ አላውቅም። ምክንያቱም ደግሞ እንደነዚህ አይነት ሰዎች ለኔ ፕሮፌሰር አይደለም፣ ለአንተ ሊሆን ይችላል። ለኔ ፕሮፌሰር ዲንን ኢልምን ማለት ነው በትክክለኛ በሰለፎች ጎዳና ወይም ደግሞ በሰለፎችን አረዳድ የሚያስተምር ብቻና ብቻ ነው። ነገር ግን ዛሬ ላይ በሚያሳዝን ሁኔታ ጫት ቃሚውን ፕሮፌሰር ይባላል። ሲፈልግ ደግሞ እስልምና በአደባባይ እንዲን እያላገጠ የእስልምና መስራች እኛ ኢትዮጵያውያን ነን ጭራሽ ማለት ነው እያለ ከዛ በኋላ ህዝቤ ያጨበጭባል። ምን አይነት ህዝብ ነው እየተሰበሰበ ያለው? የእስልምና መስራች አላሁ ሱብሓነሁ ወተዓላ ብቻና ብቻ ነው። አላህ ዘንድ የተወደደ ሃይማኖት እስልምና ብቻ ነው ብሎ ነው አላሁ ሱብሓነሁ ወተዓላ በቁርአን የተናገረ ነው። ለዛ ነው ከዚህ ቀደም ሲል ወይም ደግሞ ከነቢዩ መሐመድ ዓለይሂ ሰላቱ ወሰላም በፊት የነበሩ ሰዎችን ወይም መልእክተኞችን አስመልክቶ በቁርአን በምዕራፍ 21 ቁጥር 25 ላይ ሲናገር ምን ይላል? ካንተ በፊት እነሆ፣ ካንተ በፊት ማለት ከነቢዩ ዓለይሂ ሰላቱ ወሰላም በፊት እነሆ ከኔ ሌላ አምላክ የለምና አምልኩኝ በማለት ወደ እርሱ የምናወርድ ወይም ወሂ ማለት ነው ቢሆን እንጂ ከመልእክተኛ አንድንም አላክንም ይላል። ስለዚህ እነዛ መልእክተኞች የተላኩበት ዋነኛ አንኳር ነጥብ በምንድነው? በእስልምና ጎዳና ላይ ነው። ወይም ሰዎች ለአንዱ ፈጣሪ ለብቸኛው አላህ ተገዢ እንዲሆኑ ወይም በተውሂድ ላይ እንዲሆኑ ብቻና ብቻ ነው። ወለቀድ ባስና ፊ ኩሊ ኡመቲን ረሱለን አን ዕቡዱላህ ወጅተኒቡ ጣጉት። በእርግጥ በእያንዳንዱ ህዝብ መልእክተኛ ልከናል። ያ መልእክተኛ የተላከበት ዋነኛ ተልእኮ ምንድነው? አላህን በብቸኝነት አምልኮ ከእርሱ ውጭ ያሉ ነገራቶች በአጠቃላይ ራቁ በማለት ይላል። ስለዚህ አንድ ሙስሊም ወይም ደግሞ እስልምና ውስጥ ያለ ወይም የእስልምና ሃይማኖት ተከታይ የሆነ ሰው ራሱን ለአንድ ፈጣሪ ያስገዛ ማለት ነው። ስለዚህ እነዛ ነቢያቶች በአጠቃላይ ለአንድ ፈጣሪ ያስገዙ ነበሩ። ስለዚህ እኛ ኢትዮጵያውያን ይቅርና አላሁ ሱብሓነሁ ወተዓላ ይህን እስልምና ከአዳም ጀምሮ እንደነበረ ይናገራል። ለምሳሌ ከነቢያቶች መካከል ኢብራሂምን እንጥቀሰው። ኢብራሂምን ማለት ነው። ኢብራሂም በምዕራፍ 22 ቁጥር 78 ላይ ጌታችን አላህ እንዲህ ይለናል። ማን? ጌታችን አላሁ ሱብሓነሁ ወተዓላ በአላህን ሃይማኖትን ተገቢውን ትግል ታገሉ ይላል። እርሱም መረጣችሁ፣ እርሱም መረጣችሁ። ለአብርሃም ነው ይህን የሚለው ወይም ደግሞ ለኢብራሂም። በእናንተም ላይ በሃይማኖት ውስጥ ምንንም ችግር አላደረገባችሁም። የአባታችሁን የኢብራሂም ሃይማኖት ተከተሉ፣ እርሱም ከዚህ በፊት ሙስሊሞች ብሎ ሰይሟቸዋል። ማን? አላሁ ሱብሓነሁ ወተዓላ ነው ሙስሊሞች ብሎ የሰየመን እንጂ የሆነ ኢትዮጵያ ውስጥ እስልምና የመሰረተ ግለሰብ ሙስሊም ሆኖ ብሎ አላዘዘንም። ስለዚህ ፕሮፌሰር የሚባለው ሰውዬ ሳስተዋል፣ ሊታረም ይገባል። ሚዲያ ላይ ወጥቶ የእስልምና መስራች እኛ ነን አለ። እንግዲህ በሱረቱል በቀራ ምዕራፍ 2 ቁጥር 131 ላይ ደግሞ ጌታችን አላህ ስለ ኢብራሂም ሲናገር ጌታውም ለእርሱን ታዘዝ ባለው ጊዜ መረጠው። ለዓለማትን ጌታ ታዘዝኩ አለ። ታዘዝ ማለትም አስሊም አለው። ከዛ በኋላ ለዓለማቱ ጌታ ሙስሊም ሆንኩኝ እጅ እግር ሰጠሁኝ እንዳለ አላሁ ሱብሓነሁ ወተዓላ ይናገራል።
በተጨማሪ ደግሞ በምዕራፍ 3 ቁጥር 67 ላይ አይሁዶችና ክርስቲያኖች ኢብራሂም አስመልክቶ እንዲህ ሲሉ አላህ በተከበረው ቃሉ እንዲህ አለ፣ ኢብራሂም አይሁዳዊም ክርስቲያንም አልነበረም፣ ግን ወደ ቀጥተኛ ሃይማኖት የተዘነበለ ሙስሊም ነበር፣ ከአጋሪያኖችም አልነበረም ይላል። ከሙሽሪኮችም አልነበረም፣ ምን ነበር? ሙስሊም ነበር። ስለዚህ እስልምና የነቢያቶች ሁሉ ሃይማኖት ነው። ያዕቆብ ሞት አፋፍ ላይ እያለ ለልጆቹን የመከረላቸው ወይም ደግሞ ልጆቹን ይህን እስልምና እንዲይዙ በዚህ ሃይማኖት ላይ እንዲሞቱ ወስያ የተናዘዘበት ሃይማኖት እስልምና ነው። ስለዚህ እስልምና ማንም አልመሰረትም። ዝም ብሎ ሰው እንዲያጨበጭብልህ ተብሎ እንዲህ አይነትን ወሬ መወራት የለበትም። ምክንያቱም ከቁርአንና ከሐዲስ እየተጻረርክ ስለሆነ። ፕሮፌሰር
ማስረጃው አለ። ምንም አያሻማም፣ አያከራክርም።
ማስረጃ አለን አለ። እስልምና መስራች ለመሆናችን ማስረጃ አለን። እሺ ማስረጃ እንግዲህ አይተናል ቅድም ነቢያቶች በአጠቃላይ አላሁ ሱብሓነሁ ወተዓላ አላህ ዘንድ የተወደደ ሃይማኖት ማለት እስልምና ነው አለ። በዚህ ሃይማኖት ላይ ደግሞ መሞት እንዳለብን ተናገረ። ቀደም ሲል የነበሩ ነቢያቶች ደግሞ በዚህ ጎዳና ወይም በእስልምና እምነት ላይ እንደላካቸው ቁርአናዊ መረጃ አምጥተናል። መረጃው ምን ይሆን ፕሮፌሰር? እንግዲህ የስሜት ተከታይ የሆናችሁ ወንድምና እህቶች እባካችሁን ሰዎችን ተዋቸው። ምናልባት ጥሩ ጎን ሊኖራቸው ይችላል እኚህ ፕሮፌሰር ማለት ነው። ነገር ግን ይህን ነገር ግን ከባድ የሆነ ነገር ነው። አንድ non ሙስሊም ወይም ካፊር መጥቶ የእስልምና መስራች እኮ ኢትዮጵያ ውስጥ ነው፣ ስለዚህ ከኢትዮጵያ በፊት የት ነበር? ስለዚህ መጤ የሆነ ሃይማኖት ነው፣ እንዲህ ፈጣሪ የማያውቀው ነው ብትሉ ይህን ፕሮፌሰር የምትከተሉ ሰዎች ምንድን ነው ምላሻችሁ? ያን ክርስቲያን እንዴት አድርጋችሁ ነው ሀሳቡን defend ማድረግ የምችሉ? በፍጹም ቁርአንና ሐዲስ ያዙ የምንለው ለዛ ነው። እሺ መረጃ ምን ይሆን እንመልከተው፣ ምን አይነት fallacy እንደሚሰራ።
በእኛው ቋንቋ ያንን መነሻ በማድረግ በአጋጣሚ ጥሪውንም በመቀበል በወንዶች ሁለተኛ ነን። ቢላል ከአቡበክር ቀጥሎ ነው። በሴቶች ሁለተኛ ነን። ኡሙ አይመን ከኸዲጃ ቀጥላ ነው። በሀገር አንደኛ ነን ከመካ ቀጥሎ በአህጉር አንደኛ ነን። ይሄ ነው።
ምንም ታሪክን አይደለም። ቀደም ሲል የነበሩ ጀግኖቻችን በተውሂድ ከፍታ ላይ ሆነዋል አይደለም? ቢላል ከፍታ ላይ የወጣ ወይም ደግሞ ካባ ላይ ወጥቶ አዛን ያለው ምን ስለያዘ ነው? ተውሂድ ስለያዘ ነው። ሽርክ ላይ ሆነ የበላይ መሆን አትችልም። By the way የበላይነት የሚገኘው በተውሂድ በሱና ብቻና ብቻ ነው። የበላይነትን መጎናጸፍ የሚችለው የትኛውም ማህበረሰብ ማለት ነው። ስለዚህ እኛ አንደኛ ነን፣ ሁለተኛ ነን እንዲህ ምን የሚሉት ነው? ምን ማለት ነው? አረብ ከሀበሽ፣ ጥቁር ከነጭ፣ የተለያዩ ጎሳ ከተለያየ ጎሳ አይበልጥም። ኢንደላሂ አጥቃኩም፣ ኢንደላሂ አጥቃኩም። እንዴ አላህ ዘንድ እናንተ ዘንድ የተመረጠ ሰው ማለት ወይም ደግሞ ደረጃው ከፍ ያለ ሰው ማለት ኢነ አክረመኩም ኢንደላሂ አጥቃኩም፣ አላህ ከመካከላችሁ የሚፈራው ብቻ ነው በላጩ በላቸው ይላል። ስለዚህ የትኛው አንደኛ ነን እሺ ምን ይጠበስ ታሪክን እኔን እያልክ ያን ታሪክ ለመድገም ምን እየሰራ ነው? የ horror ፊልም ይመስል እንዲህ ኮፍያ አድርገው ምናምን by the way part 2 ላይ የምመጣበት ይሆናል። እነ ኢሳም ሀበሻ የተባሉ ግለሰቦች ነው ይህን መድረክ ያዘጋጁት። ዛሬ ላይ በሚያሳዝን ሁኔታ ሰዎች ከፊልም ዓለም ይወጣሉ፣ ነገር ግን Islamic ፊልም ብለው ያመጣሉ። እዛም ዓለማዊ ፊልም ላይ ሴትና ወንድ ተደባልቀው ነው የሚሰሩት። Islamic የሚባለው ተደባልቀው ነው የሚሰሩት። ምንድን ነው ልዩነቱ? እኔ አይገባኝም። ስሙ መቀየሩ ነው ወይስ ደግሞ ቢስሚላ ማለቱ ነው ወይስ ምንድን ነው ልዩነቱ? እስቲ ንገሩ። እዛም አጅነቢ ሴት ነው እያየህ ምሰራው፣ ከአጅነቢ ሴት ጋር እየተነካካ ግንባሯ ይሰማታል። አጅነቢ ሴት ናት እኮ ግን ሚስቴ ናት ብሎ ለፊልሙ ድምቀት ብሎ ግንባሩ ይስማታል። ይህን ነገር የምናየው የት ነው? Islamic ፊልም በመባል የሚታወቁ ቦታዎች ላይ ማለት ነው። እየተዋሸ መልእክተኛው ዓለይሂ ሰላቱ ወሰላም አማኝ ለቀልድ እንኳን መዋሸት እንደሌለበት አስጠንቅቀውናል። ዛሬ ላይ በሚያሳዝን ሁኔታ የሌለው ማንነትን ተላብሶ ሙስሊሞችን ለማስተማር ብሎ እንዲህ አይነትን ነገር የሚያደርጉ በርካታ ሰዎች አሉ። አርዶ ሲዲቅ ብለው እውነተኛ ሀገር ብለው ሸራተን ላይ ነው ምናምን ያዘጋጁት ፕሮግራም ላይ ነው ፕሮፌሰር ካሚል አደም ነው የተባለ ግለሰብ እንዲህ ነገር ሲያወራ የነበረው ማለት ነው። ያ ፕሮግራሙ በተመለከተ በተወሰነ መልኩ ማለት ነው የምዳስስላችሁ ይሆናል። ግን የዚህ የፕሮፌሰር አደም ካሚል ያ እስቲ መረጃቸው ደግሞ እንስማቸው።
ታሪካችን በንጉስ አንደኛ ነን፣ በጂሃድ አንደኛ ነን። ማህጃ አልሐበሺ በበድር የተሰዋው ይሄ ሁሉ ቅርስና ታሪክ አለን፣ እኛ ባለቤቶች ነን ለኛ። ስለዚህ ኢትዮጵያ የምትኮራበት ታሪክ ነው። በአጋጣሚ ለዓለም ማሳወቅ አውቀን ነው ግን ማሳወቅ የምንችለው ማለት እንችላለን። እኛ ግን ካላወቅ ነው ለምን አላወቅነውም? ያ ያለፈ ታሪክ ይሁን። አሁን ግን በአንደኛው ክፍለ ዘመን ለምን አናሳውቀውም? ለምን
By the way 21ኛው ክፍለ ዘመን ላይ መኖር ማለት ስልጣኔ ማለት አይደለም። By the way ሰዎች በየትኛውም ክፍለ ዘመን ላይ ይኖሩ፣ በየትኛውም ማህበረሰብ ላይ ይኖሩ፣ በየትኛውም ሀገር ላይ ይኖሩ፣ በከተማ በገጠር ይኖሩ የነሱ mind ነው ዋነኛው ተጽዕኖ የሚፈጥርባቸው እንጂ ዝም ብሎ ሰው 21ኛው 21 century ላይ ስላለ አንተ ጥሩ የሆነ understanding አለህ ማለት አይደለም። ወይም ህዝበ ሙስሊሙ ማንቃት ትችላለህ ማለት አይደለም። በየትኛውም ማህበረሰብ በየትኛውም ቦታና ጊዜ ላይ ቢሆን አንተ ተውሂድ ከያዝክ ሰዎችን ማንቃት ትችላለህ አይደለ? ዛሬ ላይ የሚያሳዝነው ፉከራ ነው የተያዘው፣ ሽለላ ነው የተያዘው። Background ኡ ተመለከታችሁት? ከኋላ የቆሙ ሰዎች ምንድን ናቸው? ጩቤ አካሲ ይዘው ምናምን Ottoman Empire ታውቃላችኋ? እና እሱን በተመለከተ ኦስማን ነው ምናምን የሚባል ፊልም አለ፣ ኦርቶጎሎ ምናምን የሚሉት እዛ ላይ ያዩት ነገር ነው እና እያደረጉ ያሉት እዛ ፊልም ላይ ራሱ ቆይ ሚንበር ቲቪ ላይ እየተተረጎመ ነው አይደለ? ምን ያክል ማለት ነው ባዕድ አምልኮ እንዳለበት አሳያቸዋለሁ። ምን ያክል ማለት ነው ምን ያክል ሼዎች ሲጠሩ ጊዜ ከዛ ሲዋጉ ጊዜ ሲደማ ጊዜ ሰውየው ማለት ነው ያ ሼህ ያለ ያሻፊ ሲሉ ማለት ነው የሚዞሩት ነገር አለና እዛ ላይ የሚሉትን ቃል እያንዳንዱ አንድ ቀን የማሳያችሁ ይሆናል። ምክንያቱም ያሲን ኖሮ የሆነ time ላይ ሲያወራ ሰምቼዋለሁ። ኡስማን እንዲህ ማየት አለባችሁ ብሎ even recommend ሲያደርግ ፊልሙን አይቼዋለሁ። የእሱ ድምፅ አያይዤ ራሱ ቪዲዮ የምሰራላችሁ ይሆናል። ግን እንዲህ በመፎከር ብቻ ህዝበ ሙስሊሙ ካለበት ሰቆቃና መከራ ማውጣት አንችልም። መጀመሪያ አቂዳችንን ማስተካከል አለብን። የአቂዳ ብልሹ መሆኑን የምትረዱት ወንድምና እህቶች ምን ያክል ሰዎች የአቂዳ ግንዛቤ እንደሌላቸው የምትረዱት እኛ የሙስሊሞች መስራቾች ነን እያሉ መሆናቸው ስንረዳ ነው። ምክንያቱም የሙስሊሞች መስራች ነቢዩ መሐመድ ራሱ አይደለም። ነቢዩ መሐመድ በዚህ እስልምና ውስጥ ወይም አላሁ ሱብሓነሁ ወተዓላ ለሰው ልጆች መዳኛ ይሆን ዘንድ በሰጠው ሃይማኖት ላይ መልእክተኛ አድርጎ ነው የላካቸው እንጂ የእስልምና መስራች አይደሉም። ለዛ ነው قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين ይላቸዋል። አውዱን ተመለከታችሁ። قل ይላቸዋል። በል إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ምኖረውም መሞተውም ለዓለማቱ ጌታ ነው። በዚህ ላይም አጋር የለውም። وبذلك በዚህ ላይ እንታዘ وأنا أول የሙስሊሞች መጀመሪያ በመሆን አለ። የሙስሊሞች ማለት በዛ generation ላይ ማለት ነው። ወይም እነዛ የመካ ሙሽሪኮች ምን ያደርጉ ነበር? መካ ላይ የነበሩ ወይም መልእክተኛው عليه الصلاة والسلام የተላኩበት ጄኔሬሽኖች ምን ያደርጉ ነበር? ስግደት ይሁን ሞታቸው ይሁን ስለታቸው ሊሆን ይችላል፣ እርዳቸው ሊሆን ይችላል፣ መስዋዕት የሚያቀርቡ ለጣዖት ነበር። ነቢዩ መሐመድ ግን ይህን ነገር በማድረግ ላይ በዛ generation ላይ የመጀመሪያ ሙስሊም ነው እንጂ የእስልምና መስራች በፍጹም አይደለም። እሳቸውም እንደ ያዕቆብ እንደ ሌሎችም እንደ ኑህ ምንድናቸው? መልእክተኛ ብቻና ብቻ ናቸው። ለዛ ነው በሱረቱል በቀራ ያዕቆብ በሱረቱል በቀራ ምዕራፍ 2 ቁጥር 133 ላይ አንቀጽ 133 ላይ እንዲህ ይላል ጌታችን አላሁ ሱብሓነሁ ወተዓላ። ያዕቆብም ሞት በመጣበት ጊዜ ምን አለ? ያዕቆብ ዓለይሂ ሰላም ለልጆቹን ከኔ በኋላ ማንን ትገዛላችሁ ባላቸው ጊዜ ቀራቢዎች ነበራችሁን? እነርሱም አምላካችንና የአባታችን የኢብራሂም የኢስማኤልና የይስሐቅ አምላክ አንድ የሆነውን አምላክ እኛም ለእርሱም ፍጹም ታዛዦች ሙስሊሞች ማለት ታዛዥ ማለት ሙስሊሞች ሆነን እናመልካለን። እንግዲህ ያዕቆብ ለልጆቹን ወስያ ሲሰጣቸው ጊዜ ምንድን ነው ያለው? ማን ነው ከኔ ህልፈት በኋላ ከኔ ሞት በኋላ ማንን ነው የምታመልኩት ሲሏቸው ሰብስቦ ምናምን እንዴ የአባታችን የኢብራሂም የልጁ የይስሐቅ የእስማኤል አባት የኢስማኤል አምላክ የሆነው አላሁ ሱብሓነሁ ወተዓላ እንገዛለን፣ ለዚህም አምላክ ደግሞ ታዛዦች ሙስሊሞች ነን አሉ ይላል። እንግዲህ ተመልከቱ፣ የሙሳም የኢሳም ሁሉም ነቢያቶች ቁርአን ላይ ማለት ሙስሊም እንደሆኑ ተቀምጠዋል። ከአዳም ጀምሮ እስከ መጨረሻው መልእክተኛው ዓለይሂ ሰላቱ ወሰላም ሙስሊም እንደነበሩ ተጠቅሰዋል። ዛሬ ላይ የእስልምና መስራች እኛ ኢትዮጵያውያን ነን ይላል። ከዛ በኋላ ያጨበጭቡለታል። ከዛ በኋላ ደግሞ ዋ ይህ ሰውዬማ በቃ ፖለቲካ ላይ የሆነ ወንበር እንስጠው ለመባል ነው። ሌላ ነገር የለውም። ተውሂድ ለምን አታስተምርም? ከዚህ ሁሉ እንዲያረግን እንዲዋን እንዲሆን ከምትል ታሪኬ እንዲህ ነበር ብለህ ከምታወራ ለምን ታሪክ ለመስራት ደግሞ እንትን አትልም፣ አትነሳ እንዴ? ሴቶቹን በላቸው፣ እነ ቢላልን በላቸው፣ ሌሎችም ነገራቶች በጀሃድም በለው በተለያዩ ነገራቶች አንደኛንን ወይም ሁለተኛንን ሶስተኛንን ትላለህ። እነዛ ሰዎች ሰርተው ሄደዋል አይደለም? ለማን ነው የሰሩ? ለሀገራቸው ነው እንዴ? እኛ ከሀገርን ከሁሉም እንበልጣለን ይላሉ። እኛ ሲሉ ሙስሊሞች አይደለም እኮ አሁን ጸብ እያነሳለው ሙስሊሞች ኢትዮጵያውያን፣ እንደዛ የሚባል ነገር የለም brother። እኔ ሱዳን ያለ፣ ኤርትራ ያለ፣ ወይም ደግሞ ጅቡቲ ያለ፣ ሶማሌ ያለ፣ ከአፍሪካ ወጣ ስትለው አሜሪካን ያለ፣ የትም ካናዳ ያለ ይሁን፣ ብራዚል ያለ ይሁን፣ አርጀንቲና ያለ ይሁን፣ እንግሊዝ ያለ ይሁን፣ የተለያዩ ቦታዎች ያለ ሙስሊም እኛ ብሎ ነው መጥራት ያለበት እንጂ እኛ ብሎ በቃ ኢትዮጵያ ውስጥ ብቻ እስልምና ኢትዮጵያ ውስጥ እንደተመሰረተ አድርጎ ለህዝበ ሙስሊሙ ማቅረብ፣ ለዛው ደግሞ ታዳሚያን by the way ትልልቅ ኡስታዞች አሉ። አላህ ምስክሬ ነው። በጣም ማጠበቋቸው መጽሐፍ ደረጃ የሚታወቁ በጣም ትልልቅ ኡስታዞች አሉ። እነ ማናቸው ስለ አባይ የሚናገረው ስሙ ጠፋኝ። ኡስታዝ ማነው? ጀማል በሽር ነው ምናምን የሚባለው እሱ ሰው ይጨምራል። ከዚህ በፊት በቃ መንግስት እንዲወዳቸው ብለው ያልሆነ ነገር ሲያወሩ ነበር አይደል? እኛ ስለ ፓለስቲን ምን አገባን ብሎ ሲያወራ ነው የሚያወሩት። እና እንዲህ ነገር መቅረት አለበት ለማለት ያክል ነው። እንግዲህ ዛሬ ብዙ ማወራው አይደል? ብዙ ለማውራት ነበር የተዘጋጀሁት። By the way መረጃዎች በጣም ትልቅ መረጃ ነበር ያዘጋጀሁላችሁና ቪዲዮ በጣም ረጅም ሲሆን እናንተም ትሰለቻላችሁ፣ በደንብ view ም ደግሞ አይኖረውም ብዬ ስለማስብ ነው። እና ደግሞ ወንድምና እህቶች አበረታቱኝ፣ like አድርጉ። ከዛ ቴሌግራም ለምሳሌ ቴሌግራም group ሊሆን ይችላል፣ ቻናል ያላችሁ ምናምን link ኡ share የሚለው ምልክት ነክታችሁ link ኡን copy ስታረጉት ጊዜ ከዛ የተለያዩ ቦታዎች copy paste አድርጋችሁ share ማድረግ ትችላላችሁ። ግዴታ YouTuber መሆን አይጠበቅባችሁም፣ ቪዲዮውን እይታ እንዲኖረው ማለት ነው። ይህም በማድረግ የበኩላችሁን አስተዋጽኦ አበርክቶ ላለው እንግዲህ view ሲኖረው ለኔም ለሞራሉ ጥሩ ነው። እንግዲህ ለኢኽላስ ነው የምንሰራው እኛ፣ ሰው አየው አላየውም ምንም የሚጠቅመን ነገር የለም። ግን ቢያየው ደግሞ more ለመስራት ተነሳሳት psychologically ራሱ ጎበዝ ሆነን እንመጣለን ብዬ ስለማሰብ ነው። ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና መሐመድ ወአላ አሊሂ ወሰህቢሂ ወሰለም ወሰላም አለይኩም።